እናመሰግናለን። ክብር ለእርሱ ይሁን። የሐዋርያት ሥራ ትንታኔን እያጠናን ነው። ዛሬ ክፍል 50 ነው። ሁላችንም ተነስተን የሐዋርያት ሥራ ምዕራፍ 18 ከቁጥር 1 እስከ 18 ብቻ እናነባለን። የሐዋርያት ሥራ ምዕራፍ 18 ከቁጥር 1 እስከ 18። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ የወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበርና በየሰንበቱም ሁሉ በምኩራብ ይነጋገር ነበር። አይሁድንና የግሪክን ሰዎች ያስረዳ ነበር። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ በቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ጋልዮስም በአካይያ አገረ ገዢ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ። ወደ ፍርድ ወንበርም አምጥተው ይህ ሕግን ተቃውሞ እግዚአብሔርን ያመልኩት ዘንድ ሰዎችን ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን፣ አይሁድ ሆይ፣ አመፅ ወይም ክፉ በደል በሆነ እንድታገሳችሁ በተገባኝ፣ ስለ ቃልና ስለ ስሞች ስለ ሕጋችሁም የምትከራከሩ ከሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። ከፍርድ ወንበርም ፊት አስወጣቸው። የግሪክ ሰዎችም ሁሉ የምኩራቡ አለቃ ሶስቴንስን ይዘው በወንበሩ ፊት መቱት። በእነዚህም ነገሮች ጋልዮስ ግድ የለውም ነበር። የሚቀጥለውን next week እንጨርሳለን፣ እንቀጥላለን። እግዚአብሔር ሆይ ስለከበረው ቃልህ እናመሰግንሃለን። ይህ ሰዓት ያንተ ነው። እግዚአብሔር ሆይ አንተን መስማት እንድንችል የልባችንን ጆሮ እንድትከፍት፣ እግዚአብሔር ሆይ እንድትናገረን፣ እንድታስተምረን፣ እግዚአብሔር ሆይ ሁላችንም የምንመካው በአንተ ጸጋ ነው። የሁላችንም ዓይኖች አንተ ላይ ናቸው። እግዚአብሔር ሆይ በጸጋ ዙፋን ፊት ሁላችንም ቁጭ እንላለን። ጌታ ሆይ አንተ ተናጋሪንም አድማጭንም እርዳ። በጌታ በኢየሱስ ስም አሜን። ሐዋርያው ጳውሎስ በሁለተኛው የሚስዮናዊ ጉዞ ላይ ከሌሎቹ የሚስዮናውያን ጉዞ ባልደረቦቹ ጋር ሆኖ አንድ ጊዜ የሚሄዱበት እንደጠፋ ምሪት እንዳልነበራቸው አይተናል። ያ dead end የነበረው ቦታ ጢሮአዳ ነው። ሉቃስም ከተጨመረ በኋላ አሁን አራቱ ጳውሎስ፣ ጢሞቴዎስ፣ ሲላስ እና ሉቃስ የሚያደርጉትን ባጡ ጊዜ እግዚአብሔር የመቄዶንያውን ጥሪ በሌሊት ለጳውሎስ በራእይ እንደሰጠው እናስታውሳለን። ምዕራፍ 16 ላይ ሁላችንም አይተናል። የመቄዶንያውን ጥሪ ተቀብሎ አሁን ወንዝ አቋርጦ የ Aegean Sea south Europe ዛሬ ግሪክ የምትባለው ሀገር እንደሄደ፣ መቄዶንያን እንደገባ፣ አሁን ጳውሎስ ወንጌል ይዞ አውሮፓ እንደገባ ብዙ ተነጋግረናል። አውሮፓውያን ለስልጣኔያቸው ለሌላው ነገር ሁሉ ለሰው ምስጋና መስጠት ቢጠየቁ ለጳውሎስ ሊሰጡት ይገባል እያልኩ አስተምሬያቸዋለሁኝ። ጳውሎስ መቄዶንያ ከገባ በኋላ የቀሩትም የሥራ ባልደረቦቹ አብረው አሉ። በመጀመሪያ ያገለገለው አውሮፓ ውስጥ ወንጌል ያስፋፋበት ከተማ ፊልጵስዩስ ነች። ያም ግሪክ ውስጥ ማለት ነው። ሁለተኛው ሐዋርያው ጳውሎስ ከግሪክ ቀጥሎ ያገለገለበት ከተማ ተሰሎንቄ ነች። እንደውም የመቄዶንያ ዋና ከተማ እንደነበረች ተነጋግረናል። በመቄዶንያ ማነው በግሪክ ውስጥ ተሰሎንቄ ውስጥ የሆነውን ነገር ሁሉ ተምረናል። ከዛ ቀጥሎ ሶስተኛ የሄደበት ከተማ ቤሪያ ነው። ስለ ቤሪያ ዛሬም አለች ከተማዋ ስሟ ተቀይሯል እንጂ በዛ ስላሉ ሰዎች፣ ጳውሎስ ስላገኘው ስኬት፣ ስለነኛ ሰዎች ልዩ መሆን ለእኛም እንኳን ምሳሌ ሊሆኑ የሚገቡ እንደሆኑ ብዙ ተነጋግረናል። ሶስተኛው ከተማ ያው ቤሪያ ነበር። አራተኛው ከተማ ነፍሱ የተጨነቀችበት፣ በዚህ ሂዱ በዛ ሂዱ ሰው ከምታገኙ ይልቅ አንድ ጣዖት ወይም የጣዖት አምላክ ማግኘት የሚቀልበት አቴንስ ውስጥ ነው። ጳውሎስ አቴንስ ሲደርስ በሌሎቹ ቦታ ከነበረው ይልቅ እዛ ሁለት ነገሮች ለየት እንደሚሉ ከሌሎቹ ቦታ አገልግሎቶች ተነጋግረናል። አንደኛ ብቸኛ ነበር። አንዳቸውም አብረውት የሚያገለግሉት የሚደግፉት ደጋፊዎች ሲላስም ሉቃስን already ፊልጵስዩስ ነው የተውነው። ሉቃስ እዛ ፊልጵስዩስ ውስጥ ቆይቷል። ለተወሰነ ጊዜ እዛ ይቆያል። አሁንም አናየውም። ሲላስና ጢሞቴዎስ አብረው የነበሩት ጳውሎስ ሸሽቶ ስለሆነ በመርከብ ሰዎች ይዘውት አቴና የገባው ብቸኛ ነበር። በዛ ላይ የሚያስጨንቅ ከተማ፣ ከማንኛውም ጣዖት በስተጀርባ አጋንንት እንዳለ ተነጋግረናል። በዚህ ቢያይ የአጋንንት ጣዖት፣ በዚያ ቢያይ የአጋንንት ጣዖት፣ በነፍሱ በጣም እንደታወከ በመንፈሱ እንደተጨነቀ አይተናል። አራተኛ ከተማ። ጳውሎስ ሌላው ችግሩ ሁለተኛው ለየት የሚለው ከየትኛውም የዓለም ከተሞች ይልቅ ከዓለም መዲናዎች ይልቅ ይቺ ከተማ የእውቀት ማዕከል ነች። ስንቱን ፈላስፎች ያፈራች፣ ስማቸውን ጠቅሼላቸዋለሁኝ። እነ አሪስቶትል፣ እነ ፕሌቶ፣ እነ ሶቅራጢስ፣ ሌሎቹ ሁሉ የታወቁት በትምህርት ቤት ውስጥ ሂሳብ እንማር፣ philosophy እንማር፣ art እንማር፣ በሁሉም መንገድ የታወቁ ሰዎች ሁሉ የተነሱት ከአቴንስ ነው። በስፖርት የሚባል ኦሎምፒክ የጀመረው ከዛ ነው። በሁሉ መንገድ ዋና የሆነች center ስለነበረች ሰዎቹም ፈላስፎች ስለነበሩ ወንጌልን ቢያፈስባቸው ቢያፈስባቸው ወደ ውስጣቸው አይገባም። ልቡ ድርቅ እንዳለ መጨረሻም ላይ ፍሬ እንዳላፈራ የታወቁ ሁለት ሰዎች፣ አንድ ከፍ ያለ ሁለተኛ ደግሞ በጣም ዝቅ ካሉት ውስጥ አንዷ ሴት እንደዳኑ ብቻ ነው ያየነው። በጳውሎስ የአቴና አገልግሎት ፍሬቢስ ከመሆኑም የተነሳ በሰው ዓይን ማለት ነው፣ በእግዚአብሔር ዘንድ ግን አልነበረም። ዛሬ ማለት አይደለም፣ ግሪክ ዛሬ እግዚአብሔርን የሚያምን እንደውም ከሌላው ዓለም ሁሉ እንደሚሻል ነግሬያቸዋለሁኝ። ምንም እንኳን nominality nominal ክርስትና ቢበዛም እንደ ሀገራችን ማለቴ ነው። ዋናው የ state church የታወቀው የምስራቅ church እዛ ቢሆንም ማለቴ ነው፣ ኦርቶዶክስ ማለቴ ነው። ግን ብዙ እንደሚሻል ነግሬያቸዋለሁኝ። የእግዚአብሔር ስም ይጠራበታል። እነኛ ሰዎች ናቸው ልቡን ያደረቁት። ቤተ ክርስቲያን አልተተከለም። ጳውሎስ በሄደበት ሁሉ አማኞች ወደ ኋላ ትቶ ቤተ ክርስቲያን ተተክሎ ነው የሄደ። እዛ ግን ልቡ ደርቆ ደክሞ ነው የሄደው። አምስተኛዋ ከተማ ቆሮንቶስ ነች።
ቆሮንቶስ ዛሬም አለች። ወደ ግሪክ ሄዳችሁ ቢሆን፣ አቴንስ ብትሄዱ፣ ከአቴንስ ወደ ምዕራብ 50 miles ርቃ የምትገኝ ከተማ ነች። ፍርስራሿ አለ፣ church የነበረው ፍርስራሽ አለ። ሉካንዳዎቹ እዛ ስጋ ይሸጥበት የነበረው ለጣዖት የታረደው ስጋ ሁሉ ጳውሎስ ስለዛ ነው ስጋ ስለመብላት፣ ለጣዖት ስለታረደ ነገር መብላት አለመብላት የተናገረበት ሁሉ ሁኔታ ሁሉ እንዳለ አለ፣ ፍርስራሹ ማለት ነው። ከተማዋም አለች። ዛሬም ቆሮንቶስ ነው የምትባለው። ጎብኝቻታለሁኝ፣ አገላብጬ አይቻታለሁ ማለት ነው። 50 miles ያህል ርቃ ትገኛለች። አሁን ቁጥር 1ን ተመልከቱ። ከዚህ በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ነው የሚለው። ሰዋሰው ላስተምራችሁ አይደለም፣ ግን ከዚህ በፊት የጠቀስነውን ነገር እዚህ ጋር እንደገና አስቡት። የሚናገረው በነጠላ ቁጥር ነው። መጡ አላለም፣ መጣ ነው የሚለው። ስለዚህ አቴና ውስጥ ብቸኛ ሆኖ ነበረ። አሁንም ወደ ቆሮንቶስ ሲሄድ ያው ብቻውን ነው ጳውሎስ። የስራ ባልደረቦቹ ባጠገቡ የሉም። በኋላ ይመጣሉ፣ ይገናኛሉ። ቆሮንቶስ ውስጥ ያገኙታል፣ ይመጣሉ ሲላስና ጢሞቴዎስ። አሁን ግን ብቸኛ ነበር ማለት ነው። እንደገና የሚናገረው በነጠላ ቁጥር ብቻ ሳይሆን በሶስተኛ መደብ ነው። ያው ሶስተኛ መደብ ምን ማለት ነው? ሉቃስ አብሮ የለም ማለት ነው። ቢኖር ኖሮ ወደ ቆሮንቶስ መጣን ነበር የሚለው። አሁን ግን ወደ ቆሮንቶስ መጣ ነው የሚለው። ሶስተኛ መደብ ነው፣ አንደኛ መደብ አይደለም። ሰዋሰው እዛ ላይ ይበቃል። ወረድ ብሎ እንዳልኳችሁ ግን የቀሩት ሲላስና ጢሞቴዎስ ሲመጡ እናገኛለን። አሁን ሶስት ይሆናሉ። የሚጎድለው አራት ቡድን ያለበት የወንጌል አገልግሎት ነው። ሉቃስ ብቻ ነው። እሱም ደግሞ ሊዲያ ባለችበት ሀገር እያገለገለ እዛው ቤተ ክርስቲያንን እያጸና እንደቆየ፣ እንደውም ጢሞቴዎስም ቆይቶ ነበር። በኋላ ነው የመጣና join ያደረገው። ያናውቃለን። ስለ ቆሮንቶስ ከተማ ስናስብ ሶስት ነገሮች ወደ አእምሯችን ሊመጡ ይገባል። እስካሁን ካየናቸው የአውሮፓ ከተሞች ሁሉ የበለጠ ማለት ነው። ኤዥያ ውስጥም ካየናቸው ከሁሉም ቦታ ይልቅ ቆሮንቶስ የንግድ ከተማ ነበረች። Commercial city። ዛሬ የ commercial city የሆነች የምታውቁ ካለ ከዛ ጋር አወዳድሯት። የንግድ ከተማ፣ የዓለም ሸቀጥ፣ የዓለም ንግድ፣ ከዓለም የሚመጡ ነጋዴዎች በሙሉ የሚሰበሰቡባት የንግድ ከተማ ነበረች። ሁለተኛ ልታስታውሱት የሚገባ ነገር ቆሮንቶስን ከሌላው የሚለያት cosmopolitan city ነበረች። ትንሽ መንደር፣ ትንሽ ከተማ አይደለችም። ትልቅ ከተማ እንደ ሂውስተን፣ እንደ ዳላስ ብዙ ነገሮችን ያካተተች በጣም ትልቅ ከተማ ነበረች። ሶስተኛው ብክለት ወይም corrupt መሆን፣ corruption የበዛባት ከተማ ነበረች። ብልሽት ያለባት ከተማ። ከአቴና ጋር ስናነጻጽር ቆሮንቶስ ጣዖት የለም ማለት አይደለም፣ አለ፣ አይበዛም። አቴና ውስጥ ከ30,000 በላይ መቅደስና ጣዖት እንደነበረ ተነጋግረናል። ይሄ ያነሰ ነው። የሞራል ጉዳይ ካወዳደርን የትና የት አይገናኝም። በፍጹም ግንኙነት የላቸውም። ብክለት ላይ ካተኮርን ጳውሎስ የሄደው wow እዛ ልቡ ሲደርቅ አፍሶ አፍሶ ወንጌል ምንም ሳይገባቸው እንዳሾፉ እንደተፈላሰፉበት ልቡ ድርቅ ብሎ እዚህ ሲመጣ ለጳውሎስ ከድጡ ወዴት ይላሉ? ወደ ማጡ። ማጡ ጋር ነው የመጣው። ቆሮንቶስ የሚባርክ ከተማ እንዳይመስላችሁ፣ በጣም ማጥ ያለበት ከተማ ነች። ከድጡ ወደ ማጡ ነው የመጣው። አቴንስ ደግሞ ትንሽ ከተማ ነች ከቆሮንቶስ ጋር ስትወዳደር። አሁን ማለት አይደለም፣ ያን ጊዜ አቴንስ ጳውሎስ በነበረበት ጊዜ ዋና የትምህርት የእውቀት መዲና ትሁን እንጂ ከ10,000 በላይ ሰዎች የሏትም የዛን ጊዜ። ቆሮንቶስ ግን ትልቅ ከተማ እንደመሆኗ መጠን ከውጭ የሚመጡትን ሳንቆጥር 200,000፣ ጳውሎስ በጎበኘ ጊዜ 200,000 የሚያክሉ ነዋሪዎች እንደነበሩባት የታወቀ ነው። በጣም ትልቅ ከተማ ነው። እንደውም ዓለምን ትገዛ የነበረችው ሮም ነች። ሮም ከምትገዛቸው ከተማዎች ሁሉ፣ በዓለም ላይ ካሉት ከተማዎች ሁሉ ሶስተኛዋ ትልቅ ከተማ ማነች? ቆሮንቶስ ነበረች። አሜሪካን ውስጥ ሶስተኛው ትልቅ ከተማ ማን ነው? የትኛው ነው? አንደኛ ኒውዮርክ፣ ሁለተኛ፣ ሶስተኛ ኒውዮርክ ያላችሁ F፣ ሂውስተን፣ ሂውስተን yeah፣ ሶስተኛ አራተኛዋ ነች። Sorry, yeah፣ ሶስተኛ ቺካጎ ነው። Yeah፣ አራተኛዋ ሂውስተን ነች። Thank you። ኒውዮርክ ሰምቼ ነበር። ኒውዮርክ አንደኛ ነው። እና ልክ እንደዛው ቆሮንቶስ ሶስተኛዋ ነበረች። አንደኛዋ ማን ነች በዛን ጊዜ? ሮም። ሁለተኛዋ የት ነች? ሂዱ አፍሪካ፣ አፍሪካ ሂዱና ከዓለም ሁለተኛው ትልቅ ከተማ አሌክዛንድሪያ ነበረ፣ ግብፅ። አሌክዛንድሪያ ከኛ north ከኢትዮጵያ። ሶስተኛው ቆሮንቶስ ትልቅ ከተማ ነው አይደለም? ተስማማን? በጣም ትልቅ። ቆሮንቶስ ትልቅ ብቻ ሳትሆን የወደብ ከተማ ነች። የወደብ ከተማ ማለት እንደ ሂውስተን ማለት ነው። ሂውስተን ኖራችሁ ሂውስተን port city እንደሆነች የማታውቁ አላችሁ እዚህ መካከል? It is a port city። ሂውስተን port አለው። እስቲ ጎብኙና እዩ። Ship channel ምናምን ይባላል፣ እዩት። እና ልክ እንደዛ ማለት ነው። በምዕራብ በኩል የአዮኒያን ባህር አለ፣ በምስራቅ Aegean Sea አለ። ስለዚህ የወደብ ከተማ ነች። ስለዚህም የንግድ ከተማ ነች። ብዙ መርከቦች የሚመጡባት ከተማ ነች። ቆሮንቶስ ይሄ ሁሉ ሆኖ corrupt የሆነች፣ ብክለት ያለባት ከተማ ነች። አቴንስ በሺህ የሚቆጠሩ ጣዖታት ነበሩባት። በሺህ በሺህ በ10,000 የሚቆጠሩ፣ 30,000 ጣዖት እንደነበረ ነግሬያችኋለሁኝ። ግን በሺህ ቁጠሩት። ቆሮንቶስ ደግሞ መጠጥ ቤቱ፣ በከተማ ውስጥ ያለው ሴተኛ አዳሪ ሳይቆጠር፣ ይሄ ሁሉ ሳይቆጠር የመቅደስ ሴተኛ አዳሪዎች የነበሩበት ከተማ ነው። ትንሽ ላብራራው። የንግድ ከተማ ስለሆነች ከመላው ዓለም የሚመጡ ነጋዴዎች፣ መርከበኞች የሚጎርፉባት ከተማ ነች። አቴንስ ብዙ ጣዖቶች አይተናል። ቆሮንቶስ ትልቁ ጣዖት ምንድነች? አንዲት አምላክ ነች። አፍሮዳይት ይሏታል ግሪኮቹ። እንደገና ደግሞ ሮማውያን ቬነስ ጣዖት ነች። ቬነስና የምን አይነት አምላክ ነች ብትሉ የፍቅር አምላክ የሚሏት goddess of love ነበሩ። እዚህ ጣዖት ውስጥ የሚያገለግሉት ቀሳውስት ከ1,000 እስከ 10,000 የሚቆጠሩ ሴቶች ነበሩ። ሴተኛ አዳሪዎች ነበሩ ማለት ነው። ጣዖት ውስጥ ማለት ነው። ለአፍሮዳይት ሰው አምልኮ የሚያደርገው ከነኚህ የጣዖት ቀሳውስት ጋራ በግላጭ በግልጽ በአምልኮ መልክ ዝሙት በማድረግ ነበር። ዛሬ እኛ መንፈስ ዳሰሰኝ እንደምንለው፣ ጌታ ዳሰሰኝ እንደምንለው፣ የዛን ጊዜ አፍሮዳይትን ለማምለክ የሄዱ አምላኮች የሚዳሰሱት በእነኚህ ሴቶች ነበረ። ካመኑ በአፍሮዳይት ማመናቸውን የሚገልጹት በዚህ አምልኳዊ ዝሙት ነበረ። ወደ መቅደስ ደግሞ ባይመጡ ምንም ችግር የለውም። ምክንያቱም ሲመሽ መርከበኛው ከመላው ዓለም ከመጣ በኋላ፣ በቃ ነጋዴ ሁሉ ከመላው ዓለም ከመጣ በኋላ እነኚህ ቀሳውስት ናቸው። በራሳቸው ሃይማኖት መንገድ ወደ ከተማው ይመጡ ነበረ እንዳለ ለመመስከር፣ መስክሮም ለማሳመን፣ እዛውም በየመንገዱ ለማስመለክ። ተግባባን ተግባባን አይደለ? በደንበኛው ነበር የሚያሳምኑት የሚያስመልኩት በየጎዳና ሁሉ። ቆሮንቶስ ብክለት ያለባት ከተማ ስለነበረች ቅጽል ስሟ ባለታሪኮች ዛሬ ሲጽፉ የሚሏት Sin City ነበረ። Sin City ዛሬ አቻ ብንፈልግላት ላስ ቬጋስ እንደማለት ነው። አሜሪካን ውስጥ ቅድም አንዳንዶቻችሁ ምን ማለት ነው ሳትሉ አይቀርም። እህታችንን ከቬጋስ መጣው ስትል ያንን ያልኩት ይገርማቸዋል። ቅዱሳን የትም ይኖራሉ። የእግዚአብሔር ሰዎች የትም ከተማ መኖር ይችላሉ። ቬጋስ ጥሩ ከተማ ነች። እኔም ስንት ጊዜ ጎብኝቻታለሁ። ቤተሰብ አለን፣ ብዙ ዘመዶች አሉን። ግን አሜሪካ ውስጥ የምትታወቀው ምንድን ነው? Sin City ተብላ ነው። እንደውም ስለ ቆሮንቶስ ካወራን ድሮ ድሮ ከቆሮንቶስ የሆነችውን ሴት ቆሮንቲዮስ ነች ማለት loose ነች፣ በቃ ተጠንቀቅ ማለት ነው። ቆሮንቶስ ነች ካለ loose ነች፣ በቃ ተጠንቀቅ፣ አትተውህም ማለት ነው። ወንዱንም የቆሮንቶስ ሰው ነው ማለት ሰካራም ነው። ለምን ቆሮንቶስ ሰዎች ጠጮች፣ በቃ እልም ያለ የኃጢአት ከተማ ነው። እና እንደውም ግሪኮች ቲያትር ይወዳሉ። ቲያትር ሲያሳዩ ቲያትር ውስጥ የቆሮንቶስ ሰው ካለ ሁሌ የሚታወቀው loose ሆኖ ሲሰክር በሌላ ነው። የቆሮንቶስ ሰው የሚታወቀው በዛ ነው። እንደው የከተማው ስም ራሱ የብክለት ምሳሌ ሆኖ ነበር። መርከበኞች ከየቦታው ከየትም ይነሱ፣ ከአሌክሳንድሪያ ወደብ ይሁን ወይንም ደግሞ ከቂሳሪያ ይሁን እስራኤል አካባቢ ከየትም አካባቢ ይነሱ፣ መርከቡ የሚሄደው ወደ ቆሮንቶስ መሆኑን ሲሰሙት ሀሬ ነው የሚሉ። ቆሮንቶስ እንሂድና እንቆረንጥስ ይባል ነበር። ቁርጥ ማለታቸው አይደለም። በቃ እንደውም እዛ ያለውን ትልቁን አምላክ ነገርኳችሁ። የ goddess of love ነች አፍሮዳይት። የዛ የርኩሰት ቦታ ማለት ነው። ጳውሎስ ታዲያ ከድጡ ወደ ማጡ ብያችኋለሁ። እንዴት ያለ ጸጋ የሚጠይቅበት አይመስላችሁም? የትም ከተማ ከመኖር ይልቅ እንዲህ ያለ ከተማ መኖር ብዙ የእግዚአብሔር ጸጋ ያስፈልጋል። ከባድ ነው። አለበለዚያ በስተቀር ብዙ ሰዎች እጅ ይሰጣሉ። ብዙ ሰዎች እጅ ይሰጣሉ። ከባድ ቦታ ነው። እግዚአብሔር ወደዛ ቦታ እንዲህ ያለ ከተማ ከባድ ነው። ግን የእግዚአብሔር ጸጋ እግዚአብሔር የትም ያኖራል አይደለም? ይህንን ታምናላችሁ? እኔ አምናለሁኝ። እና ሁል ጊዜ እንዲሳስብ የእግዚአብሔር ጸጋ በውስጣችን ውስጥ ያለው የሚያስችል ጸጋ፣ የሚያበረታ ጸጋ፣ የሚያሸንፍ ጸጋ መንፈስ ቅዱስ በሕይወታችን ውስጥ ያለውን ቦታ መርሳት አይገባም። ያውም እንኳን እኛ ያኔ ወጣቶች ነበርን ጌታን ስናውቅ ትምህርት ቤት ስለ መንፈስ ቅዱስ ሳስብ ትምህርት ቤቱ ስድስተኛ ክፍል የሰራሁት የሳይንስ ሙከራ test ትዝ ይለኛል። ምን ነበረ? አስተማሪው ስለ አየር ጭነት ሊያስተምረን ፈለገና የውስጥ pressure አለ አይደለም? ከውጭ የአየር ጭነት ከየት ነው የሚመጣው? ከውጭ ነው። ምን አይነት እንደሆነ የአየር ጭነት ሊያስረዳን ምን አለን? አንድ ጀሪካን ፈልጎ አለ፣ ክዳን ያለው ድሮ ዘይት ምናምን አንዳንድ ነገር የሚገዛበት ሁላችንም ገዛን። ውሃ ሙሉት አለ። ውሃ ወሰድን። እዚህ ውስጥ አየር መኖሩን ነገረን። እኛ መቼም በማየት አናውቅም፣ ግን ልናምን የምንችለው መረጃ ሲሰጠን ነው። እዚህ ውስጥ አየር አለ አለ። አሁን ውጭም አየር አለ። ውጭ ያለው አየር ይሄኛው ምንም አያደርገውም፣ ጣሳው እንዳለ ነው። ለማረጋገጥ ከፈለጋቸው አለ ግን ምን አድርጎ አለ? ውሃውን አፍሉት አለ። አፈላ ነው።
ቤታችን ሄደን እናቶቻችን ረዱን። ውሃውን አፈላ ነውና ከዛ ጀሪካን ውስጥ ውስጡ ያለው ውሃ ሲፈላ ምንድን ነው ተኖ የሚወጣው? አየሩ በሙሉ ውሃ ውስጥ ያለው ነገር በሙሉ ተኖ ወጣ። ክደኑት አለን። አሁን ከድናችሁ ደጅ አሳድሩት አለን። ደጅ አሳደር ነው። ጠዋት ቾክዬ ነው ሄጄ ያየኋት። ያቺ ጀሪካን ጭምድምድምድምድምድ ብላለች። ለመሰላችሁ ውስጧ ሙሉ ስላይደለ የውጭው ነገር ጭነት ጨምድዷታል። ይኸው ሰው መንፈስ ቅዱስ የእግዚአብሔር ጸጋ ውስጡ ካለ ብቻ ነው እንኳን እንዲህ ያለ ከተማ ቢሆን ቀርቶ የትም ከተማ ነፃ ሆኖ አሸንፎ መኖር የሚቻለው። አለበለዚያ ከባድ ነው፣ አይቻልም። ያለ እግዚአብሔር እርዳታ ሰው ሆኖ አይቻልም። በተለይ ወጣት ሆኖ አይቻልም፣ ከባድ ነው። የእግዚአብሔር ጸጋ ብቻ ነው። ጳውሎስ የመጣው እንዲህ ያለ ደካማ ቦታ ነው። ቅድም ስላነሳሁት ስለ ቬጋስ ታሪክ ልንገራችሁ። እኔ ማውቀውን እኔ ልጅ ሆኜ ከአሜሪካኖች ጋር ስለሰራው ቬጋስ እንዲህ ያለ ከተማ ነው። አቤት መብራቱ፣ ይሄ የ neon መብራት ብልጭ ድርግም። ከአሜሪካኖች ስለሰራ እኔ የአሜሪካኖች ያሉ ከተሞች ብዙ ወሬ ሰምቻለሁ ከሁላቸው የበለጠ በልጅነቴ። እና የገባኝ ደግሞ በቃ እንዲህ ያለ በቃ ብልጭልጭ ነገር ያለባት ከተማ ነች ነው ያልኩት። አይቻት አላውቅም። ዛሬ ብዙ ጊዜ ሄጄ አይቻታለሁ። ብዙ ጊዜ ቬጋስን አይቻለሁ። እና ብዙ ጊዜ ያልኳችሁ እንደውም የዊብ ወንድም እዛ ይኖራል። ሲያገባም ሲወልድም ሄጃለሁኝ። ሌላም ዘመዶች አሉ፣ እንዲሁ ቤተሰብ የሆኑ ዘመዶች አሉ። ያክስቷ ልጅ አለ፣ ምን አለ፣ ሄደናል። ለአገልግሎት ሄጃለሁ። ከኛ ሄዶ ቬጋስ church እንዳለ ታውቃላችሁ፣ ሞልቷል። እና ብዙ የእግዚአብሔር ሰዎች አሉ ቬጋ ውስጥ። እና የኛ ልጅ ከዚህ ሄደው እዛ ፓስተር ያደርጋል። ፓስተር መኳንንትን ታውቃላችሁ። እሱን በዓለ ሲመት ለመፈጸም ሄጃለሁኝ። ተጋብዤ ለአገልግሎት ሄጃለሁኝ። ብዙ ጊዜ ሄጃለሁኝ። ልጆቼን ይዤ ካሊፎርኒያ እያለን ለጉብኝት ሄደናል። እንደውም አንድ ጊዜ ሄድንና ሳንዲያጎን ጎበኘን። ቀጥለን ደግሞ እስቲ ሁቨር ዳም እንሂድ ተባባልን። ከአዲሱ ጋር ነበረ። ሁቨር ዳምን አየን። መሸ። Wow፣ ለምን ቬጋስ ሄደን አናድርም? በዛውም መብራቱ እናያለን አሉ። ሄድን፣ ቬጋስ አየን። እሱንም በዛም አይቻለሁኝ። ልጆቼ ጋር ሆነን ከዊም ጋር ሆነን። አንዴ ደግሞ አንድ ጓደኛዬ አንድ እጮኛ አገኘ። እጮኛ አገኘና ስለ ቬጋስ ያለኝ የመጀመሪያ ልምምድ ያን ጊዜ ነው። እና ልጅቷ ጋራ ተቃጥረዋል። ያው አብረን እንሂድ አለኝ። ያው አዲሱ አለ፣ ሽማግሌዎች መሆናችን ነው። እኛ ሄድን አብረን ሆነን እኔም አዲሱም። በኋላ እዛ ሆነን ጉብኝት እናድርግ ተባለ። ሲኬድ በ van አዲሱ ይሄን ሁሉ ሰው ይዞ ሚስቱ አለች፣ ቤተሰቡ አለ፣ ሁሉ አለ፣ ያ ጓደኛ ያለ ከዚህ ይዞኝ የሄደው ያውም ሂውስተን እንደመጣው ነው። አሁን ወደ ጌታው ሄደዋል። ይሄ ሰው ይዞኝ ሲሄድ አየን፣ መጣን። ያ የመጀመሪያው ነበረ። ቬጋስንም እንሂድ ተባለ። ሄድን፣ አየን። የመጀመሪያ ተስፋ ወርቅ ነው። ለካ እኔ የመሰለኝ ስለ መብራቱ ሲያወሩ አገራችን አሜሪካን ግቢ የሚባል ነበር ድሮ፣ ወይም ደግሞ ውቤ በረሃ የሚባል ነበረ ድሮ እኛ ልጆች ሆነን አረንጓዴ ቀይ መብራት ምናምን የሚበራበት ያን ያክል ቀላል ነገር ነው የመሰለኝ። እረገው በዚህ ሲሄድ ጉድ ነው የሚመጡ። በኢየሱስ ስም እላለሁ። ወዲህ ዞር ስል ደግሞ አይን ማረፊያ የለው። በኢየሱስ ስም እስከ ዛሬ ይስቁብኛል። አዲስ ከባድ ከተማ ነው ልላችሁ ነው። በማታ በተለይ Sin City ቁማሩ፣ ሌላው ነገር ሁሉ ማለት ነው። ግን ደስ የሚለው ብዙ የእግዚአብሔር ሰዎች ያሉበት፣ ብዙ ብዙ ግሩም የሆኑ ሰዎች ከተማ ውስጥ ከመኖራቸው በስተቀር ከከተማው ባህሪ ጋር ግንኙነት የሌላቸው ሰዎች ያሉበት እና ያንን ያነሳሁት ቆሮንቶስ Sin City ነች። ቬጋስ ማለት ብቻ እንዳይመስላችሁ። እንደው ቆሮንቶስ ማለት ላስ ቬጋስ፣ ኒውዮርክ ሲደመር ሆሊውድ አንድ ላይ ተበውዞ ማለት ነው። በጣም ከባድ ነው ማለት ነው። ከቬጋስም የበለጠ በእውነት ቬጋስ ቅድም ያልኳቸው አይነት ሰዎች የሉም።
ቀሳውስቶቹ የሉም በየመንገዱ ያሳምኑ። ከተማውን ለማየት ቁማሩ ቦታ ስትጠጉ እንጂ ከተማው ጫፍ የትም ቦታ ከኖራችሁ ስራችሁን ሰርታችሁ ወደ ቤታችሁ ከገባችሁ ይሄ ሁሉ የነገርኳችሁ ችግር አይታይም። ቆሮንቶስ ግን አይጣልባችሁ። ምን አይነት ቦታ መጣ! እዛ ሲዳረቅ ልቡን ሲያወልቁት ፈላስፎቹ በጣዖት ብዛት ነፍሱ ተጨንቆ ወንጌል ውስጣቸው የማይገባ የማይረሰርሱ ከነኛ ተዳርቆ አሁን ደግሞ ሲመጣ የአጋንንት ከተማ እልም ያለ ጳውሎስ የሄደበትን ያንን ከተማ እንዳለ በአእምሯችሁ ብትስሉ ዛሬ ሂውስተን ላይ የምታጉረመርሙ ካላችሁ you ain't seen nothing። እንደው የአሜሪካን ሂውስተን no, no, no፣ አላያችሁም። የባሰ አለ። ጌታ እንዲህ ወዳለው ከተማ ለአገልግሎት ልኳችሁ ሄዳችሁ ማገልገል ቀላል አይደለም። በእውነት እንዲህ ያለ ከተማም ጌታን ማወቅ ቀላል አይደለም። እኔ መጀመሪያ እኛ church መጀመሪያ አካባቢ ከመጡ ሰዎች እኛ ጋር አልዳነም፣ ግን ጌታን ያገኘው ቬጋስ ነው። አንዱ መጣ፣ አንድ ወንድም ዛሬ ፓስተር ሆኗል፣ ወደ ፍሎሪዳ ውስጥ ይኖራል። እና እነ መንጌ እነምን ያውቁታል። መጣ፣ እንዴት ያለ ልጅ! በጣም ይገርመን የነበረው ጌታን ይወዳል፣ ግን መማር አለበት። ብዙ ነገር ማስተማር ነበረብን። መዝሙር እንኳን ያኔ ምርጫ ሲደረግ አይገባውም፣ ገና bass የለውም። ኦ ያቺን ዘፈን ይለዋል ለመንጌ፣ ያቺን ዘፈን ይለዋል። የሚመርጣቸው መዝሙሮች ዘፈን ናቸው። የዞረበት ነበር። መንጌም ደግሞ በጥበብ ዘፈን ሲሉት መዝሙር ያዘምር ነበር። Anyway የዳነ ሰው አለ እና ጌታን ማግኘት እንዲህ ያለ ከተማ ውስጥ በጣም አስደናቂ ነው። ቆሮንቶስ ከመጠጡ ከዝሙቱ ሌላ ፍቺ የበዛበት፣ divorce በጣም የበዛበት፣ በጣም divorce የበዛበት ከተማ ከመሆኑ የተነሳ ቆሮንቶስ ብቻ አይደለም፣ እንደውም የግሪክ ሴቶች እድሜያቸውን የሚቆጥሩት በባላቸው ብዛት ነው አሉ። አይደለም? እዚህ ዓመት ከእንትና ጋራ፣ በዚህ ዓመት ከሙሴ ምናምን ጋራ፣ ከምናምን ጋራ፣ ከምናምን ጋራ በዛ ነው። በጣም ርካሽ ቦታ ነው አይደለም እንዴ? ብክለት ያለበት ቦታ ማለት ነው። Homosexuality ፍናፍንትነት የነገሰበት ከተማ ነው። እንዲህ ያለው ህዝብ ምን ብላችሁ ትሰብኩታላችሁ? ጳውሎስ የገጠሙት የዚህ አይነት ነው። ለማወቅ ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 6 ላይ ለእነኛ የሚላቸውን ላስታውሳችሁ። ምዕራፍ 6 ላይ ከቁጥር 9 እስከ 11 ሂዱና ለቆሮንቶስ የጻፈውን መልእክት እዩ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀራጮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ፣ እንደ ቃሉ በደንብ አላወጣላችሁም። ከወንድ ጋር ዝሙት የሚሰሩ ማለት wrong አይሆንም፣ ሴት ከሆነች ማለቴ ወንድና ሴት ነው ድሮ attraction ኑ። አሁን ግን ከወንድ ጋር ሲል ወንድ ለወንድ ማለት ነው። Homosexuals ማለት ነው። ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች ይልና የእግዚአብሔር መንግሥት አይወርሱም ብሎ ከእናንተ አንዳንዶቹ እንደነዚህ ነበራችሁ ይላል። ቆሮንቶስ ቤተ ክርስቲያን ውስጥ ዛሬ ጌታን የሚያመልኩት ጳውሎስ ከቤተ ክርስቲያን ከተከለ በኋላ ሁሉን ነገር የሚሰሩት እነኚህ ክርስቶስን ከልብ የሚወዱት ሁሉ ድሮ እነማን ነበሩ? ግማሾቹ homosexuals፣ ግማሾቹ ከዱርዮቹ፣ ከቆሻሻዎቹ፣ ብክለት ከነካቸው ሰዎች። ጀግናው ጳውሎስ ግን የጌታ ባሪያ የወንጌል አፈሙዝን ደግኖ ያንን የጠፋ ሰው ሁሉ ከዲያብሎስ እጅ እያላቀቀ ወደ ጌታ ያመጣው እንዲህ ባለ አስጨናቂ ከተማ ውስጥ ነው። የተላከበትን መልእክት አልረሳም። አንዳንድ ጊዜ ሰዎች በወንጌል ሰዎችን እንዲደርሱ አንድ ቦታ ሄደው ከተማው ደርሶባቸው ይመለሳሉ። ጀግናው ጳውሎስ ግን ወደዛ ከተማ መጣ። የወንጌሉን አፈሙዝ አልለቀቀም። አስተካክሎ ተኮሰ፣ ስራውን ሰራ። እግዚአብሔር ረዳው፣ መንፈስ ቅዱስ ደገፈው። ቁጥር 2፣ ቁጥር 3፣ በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ እዛ ሲገባ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዴዎስ አዞ ነበርና ወደ እነርሱ ቀረበ ይላል። አሁን ሲመጣ ባልና ሚስት አገኘ፣ ቆሮንቶስ የሚኖሩ። ማንንም አያውቅም ጳውሎስ። ምናልባት ሻንጣውን ይዞ እንዲህ ሲል ይኸው ሉቃስ አልነገረንም። ሁል ጊዜ የሐዋርያት ሥራ ውስጥ እንዳየነው የድሮ ዓለም ውስጥ የአይሁዶች መኖሪያ፣ ዛሬ እንኳ ኢየሩሳሌም ብትሄዱ የአርመኖች quarter፣ የእስላሞች quarter፣ የአይሁድ quarter የሚባሉ ቦታዎች አሉ። Old Jerusalem ስትጎበኙ የሄዳችሁ ሰዎች እና የአይሁድ quarter አለ። ጳውሎስ የሄደው አይሁዶች ወደሚገኙበት ነው። መጀመሪያ መልእክትም የሚጀምረው እዛ ካለ ምኩራብ ስለሆነ ወደዛ ከተማ ሲመጣ እንዴት እንዳገኛቸው ሉቃስ አልነገረንም። ግን እነኚህን ሰዎች አገኘ። አቂላ የሚባል ሰው ሚስት አለችው፣ ጵርስቅላ ትባላለች ይላል። ኃይለኛ ሴት መሆን አለባት። ድሮ ሁልጊዜ የወንድ ስም ይቀድማል። ከዚህ በኋላ ግን የእነኚህ ሁለት ሰዎች ስም በተጻፈበት ቦታ ስታዩ ጵርስቅላና አቂላ ነው የሚለው። ኦ፣ እሷ ኃይለኛ ነች ማለት ነው፣ መሪ ነች። ጵርስቅላና አቂላ ነው። ሚስቱ ስሟ ጵርስቅላ ነው። እነኚህን ሰዎች አገኘ ይላል። ቁጥር 3 ስራቸው ምን ነበር ይላል የእነኚህ ሰዎች። ቁጥር 3 እነዚያም ስራቸው አንድ ስለነበረ ከጳውሎስ ጋር ማለት ነው፣ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበር ይላል። ለጳውሎስ መጠጊያ ሰጡት፣ ቤት ሰጡት፣ ስራ ሰጡት። ጳውሎስ ድንኳን መስፋት ሙያ አለው። እንዳትረሱ። ጳውሎስን እኛ ስናውቀው ጌታን ሲያገኝ የሐዋርያት ሥራ ምዕራፍ 9 ላይ እንዳየነው፣ ከዛ በፊት የከበረ ከትልቅ ዩኒቨርሲቲ የወጣ የቴዎሎጂ ሰው፣ መለኮተ እግዚአብሔር የሚያውቅ፣ እንደውም ከነበሩት ሳንሄድሪን ከምንላቸው 120 ብቻ ተቆጥረው በእስራኤል ውስጥ ካሉ ሰዎች አንዱ እንደነበረ የሚታመን ትልቅ ሰው ነው። ራባይ ነው። የአይሁድ የሃይማኖት መሪ ነው። ግን ልጅ ሆኖ ማለት ነው፣ ልጅ ሆኖ ወጣት ሆኖ ይኖርበት በነበረው ከተማ ሳኦል ያደገው ድንኳን እየሰፋ ነው። ሙያው አለው። እነኚህ ሰዎች ስራቸው ምንድን ነው? ድንኳን መስፋት ነው። ድንኳን ሰፍተው ይሸጣሉ። አሁን ጳውሎስ እግዚአብሔር አዘጋጀለት ይሄንን አይሁዳዊ የጳንጦስ ሰው ይላል። ጳንጦስ የምትገኘው Asia Minor ውስጥ ነው። እንደውም የሐዋርያት ሥራ 2 ላይ የጴንጤቆስጤ ቀን ሰዎች በመንፈስ ቅዱስ ሲሞሉ በልዩ ልዩ ቋንቋ ሲናገሩ እነኛ ሰዎች ትዝ ይላችኋል። እኛ ከዚህ ሀገር፣ ከዚህ ሀገር፣ ከዚህ ሀገር የመጣን፣ ይህንንም አይነት ቋንቋ የምንነጋገር፣ እነኚህ ሰዎች ሲናገሩ እንሰማ የለም አሉ። List ኡን ብታዩት አንዳንዶቹ የመጡት ከጳንጦስ ነው። Asia Minor ውስጥ ያለ ከተማ ነው። ጴጥሮስ ወደ ሮም ከመሄዱ በፊት፣ የሞተውም ሮም ሄዶ ሲያገለግል ነው። ሄዶ ካገለገለበት የ Asia Minor ከተሞች አንዱ ጳንጦስ ነው። ለማወቅ ከፈለጋችሁ ደግሞ አንደኛ ጴጥሮስ መልእክቱን እዩት። ምንድን ነው የሚለው? በጳንጦስና በገላትያ በቀጰዶቅያም ላላችሁት ለተበተናችሁት ነው የሚለው አይደለም። ይሄ የተወለደው ጳንጦስ ነው፣ ያደገው ጳንጦስ ነው።
ይኖር የነበረው ግን ሮም ነው። እንዴት ቆሮንቶስ መጣ? ቆሮንቶስ የመጣበትን ምክንያት ሉቃስ ነገረን። ከዚህ በፊት እኔ ብዙ ጊዜ ቄሳር ነበረ፣ አንድ ቄሳር ቀላውዲዮስ የሚባል፣ ገላውዲዮስ እንግሊዝኛውን ተከትላችሁ ከሄዳችሁ ይሄ ሰውዬ አይሁዶች በሙሉ እንዲወጡ አዞ ነበር፣ ትእዛዝ ወጥቶ ነበር ብያቸዋለሁኝ። በየቦታው ለዳኞቹ እነኚህ ሰዎች ሲከሱት ይሄንን ትእዛዝ እነኚህ ያልተለመደ ነገር የሚያመጡ የሚበጠብጡ ናቸው ብለው ወደዚህ ትእዛዝ refer ያደርጉ ነበር። አሁን ሉቃስ በግልጽ ነገረን። እነኚህ ሰዎች ተባረው ነው የወጡት፣ ተሰደው ነው ቆሮንቶስ መጥተው ሙያ ያላቸው እየሰሩ ይኖሩ ነበር ማለት ነው። የእግዚአብሔርን ነገር ማመቻቸት ተመልከቱ። እነርሱን እንዲያገኝ ያደረገው እግዚአብሔር ይመስገን። እነዚህ ሰዎች ስራቸው ድንኳን መስፋት ነበር። ቀጥቃጮች ቢሆኑ ኖሮ ጳውሎስ መስራት አይችልም፣ አይደለም? እንደሱ እሱ ያለው ሙያ ያላቸው ናቸው። እንዴት አጋጠመው ድንኳን ሰፊ? አሳ ጎርጓሪ ቢሆኑ ኖሮ ችግር ነበር። እና ድንኳን ሰፊዎች ናቸው። የእግዚአብሔር providence፣ መለኮተ እግዚአብሔር ቤታቸው አኖሩት። ጳውሎስ ደግሞ ገንዘብ የቸገረው ጊዜ ነው። ምንም የለውም። ሰው ካልበላ እንዴት ይኖራል? ደግሞም መኖሩ ከባድ ሆኖ ሳለ እንዴት ያገለግላል? ሆዱ እየሞረሞረው። ጳውሎስ ማገልገል የቻለው እነኚህ ሰዎች ስራ ስለሰጡት ነው። ቁጥር 4 ቁጥር 5 አንብቡ። በየሰንበቱም ሁሉ በምኩራብ ይነጋገር ነበር፣ አይሁድንና የግሪክን ሰዎች ያስረዳ ነበር። ቁጥር 5ም በኋላ ልምጣበት። በየሰንበቱ እየሰራ ገንዘብ እያገኘ ለኑሮ የሚያስፈልገውን ሁሉ ከዛ እያደረገ በየሰንበቱ ደግሞ እየሄደ ይሰብክ ነበር፣ ይነጋገር ነበር፣ ያስተምር ነበር። ለግሪኮች ይመሰክራል፣ ለአይሁዶች ይመሰክራል። አገልግሎቱን አላቋረጠም። ገንዘብ ግን አልነበረውም። አሁን ራባዩ ድንኳን እየሰፋ አገልግሎቱንም እያደረገ bivocational ሆነ ማለት ነው። ሁለት አይነት የወንጌል አገልግሎት አልተወም፣ ለኑሮ የሚያስፈልገውን ደግሞ ድንኳን እየሰፋ የገንዘብ እጥረቱን ሁሉ ሸፈነ። ለመስራት የተገደደው ለመኖር ገንዘብ ስለሚያስፈልገው ነው። ገንዘብ ኢኮኖሚስቶች necessary evil ይሉታል። አንዳንዶቻችን አንድ ጥቅስ ስላለ ገንዘብን መውደድ ነው የሚለው፣ ገንዘቡ አይደለም ክፉ የሚለው መውደዱ ነው ሰዎችን ኃጢአት ሁሉ የሚያሰራቸው። የገንዘብ ፍቅር መጥፎ ነው፣ ብዙ ነገር ያስደርጋል። ገንዘቡ አይደለም ኃጢአት። ኢኮኖሚስቶቹ ይሉታል ያልኩት evil ቢሆንም ገንዘብ ሰው ሲኖረው ኃይል ይሰጣል። ኃይል ሁለት ጫፍ አለው። አንዱ መልካም ልታደርጉ ትችላላችሁ በገንዘባችሁ፣ ሁለተኛው ገንዘብ ካላችሁ ቆሻሻ ነገርም ታደርጋላችሁ፣ ክፉም ታደርጋላችሁ። ኃይል ሁለት ጫፍ አለው። Necessary evil የሚሉት ለገንዘብ ለአገልግሎትም የእግዚአብሔር ስራም ላይ ገንዘብ ያስፈልጋል። ያለ ገንዘብ የእግዚአብሔር ስራ አይሰራም። ግልጽ ነው። ሐዋርያው ጳውሎስ ከዚህ የተነሳ ነው እየሰራ መስበኩንም አላቋረጥም። ግን ለኑሮ ሐሳብ ቢቀርበት ኖሮ ደስ ይለዋል። ሀገራችን ተረት አለ፣ ልተርትላችሁ። ገንዘብ የሌለው ቄስ እንደ ልቡ አይቀድስ። እንዴት ይቀድስ? እየራበው እየሞረሞረው ያው እኮ ነው። ገንዘብ የሌለው ቄስ፣ ቀለብ የሌለው ቄስ ያው የታወቀ ነው ተረቱ። ቀለብ የሌለው ነው። እንደ ልቡ ሊቀድስ አይችልም። እንዴት አድርጎ ምን ይብላ? ሆዱ አሁን ከዚህ ሄጄ የምበላው የለኝም፣ ምን ይሻለኛል? ልስረቅ? እንዴት ይቀድስ? ቢችል ኖሮ ወንጌልን ቢሰብክ ደስ ይለዋል። ግን ቡዴና ደግሞ አለ።
ቢሆንም ግን አንዳንዶቻችን እናቆማለን። እንኳን እሱ ቀርቶ የገንዘብ ፍቅር እየነዳን ዶላር ስንቱን ነው አገር ቤት ተቀጣጠልኩኝ ነደድኩኝ የሚለው እዚህ ዶላር እየተከተለ እሑድ መሆኑንም አያውቅ፣ ክርስቶስንም አያውቅ፣ church መኖሩንም አያውቅ። ብዙዎች አሉ እዚህ ከተማ እንደሷ። አቤት ሀገር ቤት እንዴት ያለው እንዴት ያለው ሲሉኝ ሁል ጊዜ እስቲ ቆይ ነው በልቤ የምለው። ዶላር መጥፎ ነው። አይተናል። እኔ ስንቱን አይቻለሁ። እና ምን አደረገ ሐዋርያው ጳውሎስ? እየሰራ ነው። ተሰሎንቄም ውስጥ ሰርቷል በዚህ አይነት መንገድ አንደኛ ተሰሎንቄ 2:9፣ ኤፌሶንም ውስጥ ላይ በዚሁ አይነት ድንኳን እየሰፋ ሰርቷል። ምዕራፍ 20 የሐዋርያት ሥራ ቁጥር 34 እዩ። Lack of funds አገልግሎትን ይቀንሳል፣ ችሎታን ይወስናል። ጳውሎስ ደግሞ በዛ ላይ ሸክም ለመሆን አልፈለገም። ለቆሮንቶስ የጻፈውን መልእክት ተመልከቱ። ሳይገባኝ ቀርቶ አይደለም፣ በማንኛቸውም ልከብድባችሁ አልፈለኩም። ይህንን ነው የሚለው። በመሰረቱ አንደኛ ቆሮንቶስ 9ን ብታነቡ ለኑሮ የሚያስፈልገውን ቢቀበል መብቱ ነው፣ መብቱ ነው። እንደውም ምን ይላቸዋል? አንደኛ ቆሮንቶስ ምዕራፍ 9 ላይ እንዴ በራሱ ገንዘብ ወታደር የሚሆን ማን አለ ይላል። ወይን ዘርቶ ከወይኑ ፍሬ የማይመገብ ወይም የማይጠቀም ማን አለ? እንደገና ይቀጥልና መንጋ ጠብቆ ከመንጎቹ ወተት የማይጠጣ ማን አለ ይላል። እንደውም ወረድ ይልና የሚያበራየውን በሬ አፉን አትሰር ይላል። እንደውም ደግሞ ቀጠል አድርጎ የሚማረው ከሚያስተምረው ጋር መልካም ነገርን ይካፈል ይላል። ያለ ነው። ለእኔ ስጡኝ ማለት ግን አይደለም። ነበርኩ ፈንድ ያስፈልጋል ማለት ነው። ከፊልጵስዩስ እንደገናም ከሶስቱ ካገለገለባቸው ከተሞች ፈንድ መጣ። Providence። እነማን መጡ መሰላችሁ? ቁጥር 5ን ተመልከቱ። እንደዛ ማገልገሉ ሊቀር ነው። አሁን ይኸው ጊዜውን ሙሉ በሙሉ አሁን ምን ላይ ሊያደርግ ነው? ወንጌል ላይ ሊያደርግ ነው። ቁጥር 5ን ተመልከቱ። ቆሮንቶስ አሁን በደንብ ሊያገለግል ነው። ሲላስና ጢሞቴዎስም መምጣታቸው በራሱ በቂ ነው ለጳውሎስ፣ ብቸኛ ሆኖ ነበረ። ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበረ። ይኸው እየመሰከረ ይተጋ ነበር ይላል ዶክተር ሉቃስ። ሁሉንም በግልጽ እዚህ ቦታ ላይ አልጻፈውም። ዳሩ ግን ሌሎች ቦታዎች ሄዳችሁ ብታነቡ ጳውሎስ ማገልገሉን እንደ ልብ የቀጠለበት ምክንያት እነኚህ ሰዎች ሲመጡ ፈንድ ይዘው ስለመጡ ነው። ፈንድ ከነማን ብትሉ እነ ሉቃስ ራሱ ልኳል። ጳውሎስዬ በቃ ለጌታ እየደከመ ብሎ ሊዲያ ልካለች። ከተሰሎንቄም ልከዋል። ከፊልጵስዩስ ብቻ ከቤሪያ ሰዎች ገንዘብ ልከዋል። እንደውም የዳኑትን ተሰሎንቄና ቤሪያ ውስጥ አይታችሁ የለም የከበሩ ሴቶች የሚባል በጣም noble የሆኑ የነኚህ ሁሉ መዋጮ አለ። ገንዘብ ይዘውለት መጡ። ሁለት ነገር ነው ይዘውለት የመጡ። አንደኛው ገንዘብ ነው ፈንድ፣ ሁለተኛው ዜና። ዜናው ምንድን ነው? ኦ በተሰሎንቄ እንዲህ የሆነ ነው፣ ብዙ ሰው ድኗል። ይሄ የተሰሎንቄ ከተማ ቤተ ክርስቲያን ወንጌልን እስከዚህ ከተማ ድረስ አዳርሳለች። ኦ የቤሪያ ሰዎችም እንዲህ እንዲህ አድርገዋል። ነገሌም ደህና ናቸው። ኦ ደግሞ ሉቃስም ደህና ነው፣ ሊዲያም እየበረታች ነው። እዛም ያለው የፊልጵስዩስ ቤተ ክርስቲያን ሌላ ሌላ ነው። መልካም ዜና ነው አይደለም እንዴ? ሪፖርት ማግኘቱ ሁለት ነገር አገኘ። እንደውም ሁለተኛ ቆሮንቶስ 11 ቁጥር 9 ላይ ሂዱና ሁለተኛ ቆሮንቶስ 11 ቁጥር 9 ገንዘብ እንዳገኘ ልንገራችሁ። የዚህን ጊዜ ሲመጡ ከእናንተም ጋር ሳለሁ ይላቸዋል። ለቆሮንቶስ ሲጽፍ ነው። ከእናንተ ጋር ሳለሁ በጎደለኝ ጊዜ፣ ይኸው እጦት እንዳለው ተናግሯል። በጎደለኝ ጊዜ፣ ባጣው ጊዜ፣ ቸግሮት ነው ስራ የሰራው። በጎደለኝ ጊዜ በማንም አልከበድኩም፣ ከመቄዶንያ የመጡት ወንድሞች የጎደለኝን በሙሉ ሰጥተዋልና።
በነገርም ሁሉ እንዳልከብድባችሁ ተጠነቀቅኩ እጠነቀቅማለሁ ይላል። ምን ማለት ነው? ጢሞቴዎስና ሲላስ የመጡት ዶላር ይዘው ነው። ዶላር ካለ አሁን ጳውሎስ ለዳቦ ለምን ለሻይ አያስብም። ትጋቱ ምን ላይ ሆነ? የእግዚአብሔርን ቃል ማስተማር ብቻ ሆነ። ተጋ ይላል። ትጋቱ የእግዚአብሔር ቃል ላይ ሆነ። ብዙ ሰዎች አመኑ በቃሉ ስለተጋ። በመቅደስ ነበር አገልግሎቱ። ዲያብሎስ ግን የእግዚአብሔር ስራ እየተሳካ ሲያይ እጁን አጣጥፎ ይሁን ሰዎች ክርስቲያን ይሁኑ ብሎ አይተውም። ይፍጨረጨራል ለማበላሸት። ቁጥር 6ን ተመልከቱ። ቁጥር 6፣ ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው ይላል። ተቃወሙት። ተቃውሞ ሁል ጊዜ ከወንጌል ጋር አብሮ የሚሄድ ነገር ነው። ነፍስ ካለባችሁ ለጌታ ከሰራችሁ ዲያብሎስ ዝም አይልም። ስፐርጀን አንድ ጥሩ አባባል ነበረው፣ ልስጣችሁ። በጣም ጥሩ አባባል ነው። Satan never kicks a dead horse, just a live one ይላል። ይኸው ህይወት ያለውን ነው እንጂ ሰይጣን የሚመታው ሊጎዳ የሚፈልገው የሞተውን እዛው ጥንብ ይሁን። ይኸው ለጌታ ህይወት ካላችሁ ከተንቀሳቀሳችሁ ዲያብሎስም ደግሞ የዛን ያህል ነው የሚቃወማችሁ። የሞተውን horse ምን ጨነቀው? እዛው ይሙት። ሳርም አምጡ አይልም ምን አይልም፣ እዛው በቅቶ ይቀራል። ህይወት ያለው ነው ዲያብሎስ የሚፈልገው ይህንን ነው። ስለዚህ ምን አደረጉ? ሰደቡት ይላል፣ ተቃወሙት። አሁን ምኩራብ ውስጥ ብዙ ሰዎች ጌታን ሲያውቁ ተቃውሞ ተነሳ። ምን አደረገ ይላል? ልብሱን አወለቀና እያራገፈ ከደማችሁ ንጹሕ ነኝ፣ ደማችሁ በላያችሁ ላይ ነው አለ። በብሉይ ኪዳን የደም ነገር ከተነሳ ሁለት ቃሎች አሉ ደጋግመን የምናነባቸው። በእጅህ ደም አለ የሚል ቋንቋ አለ። የደሙን ከአንተ ፈልጋለሁ፣ ሕዝቅኤልም ላይ እንዳለው አይነት ደሙን ከአንቺ እፈልጋለሁ ባንመሰክር ሰዎችን ባንነግራቸው የሚል ቃል አለ። ደም በራስህ ላይ አለ። ሁለቱ የተለያዩ ትርጉም አላቸው። ደም በእጅህ አለ ስንል ሰው ገድሏል ሰውየው ማለት ነው። ተጠያቂ ነው። የሰዎች ሕይወት በእጁ አለ፣ ደም አለ። ባንመሰክርም ሕዝቅኤል ላይ የተጻፈው ጥቅስ ስለዚህ ነው። ሰውየው በኃጢአቱ ይሞታል፣ ደሙን ግን ከአንተ እፈልጋለሁ። ስለዚህ ደም በእጃችን ማለት ነፍሰ ገዳይ ነን ማለት ነው። የሰው ደም አለብን። ደሙ በራስህ ላይ ነው ማለት ግን ምን ማለት ነው? በአንተ ላይ በሚሆነው ፍርድ ይህንን እምቢ ብለህ በምታደርገው ነገር በሚመጣብህ ጣጣ፣ በሚመጣብህ ቁጣ ተጠያቂ ማንም የለም። በእኛ በኩል የሚያስፈልገውን ነገር ሁሉ አድርገናል ማለት ነው። ለዚህ ነው ሐዋርያ ጳውሎስ ልብሱን አራገፈ ይላል። የተጣበቀብኝ ነገር የለም፣ በእናንተ ጉዳይ እኔን የሚያስጠይቅ ነገር ምንም የለም፣ ነግሬያችኋለሁ ወንጌልን አለ ይላል። ከዛም ቁጥር 7ን አንብቡ። ቁጥር 7 ምን አላቸው? እንደውም እኔ ወደ አሕዛብ እሄዳለሁ አላቸው። ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበር። የቆሮንቶስ ቤተ ክርስቲያን እንደዚህ በኋላ በጳውሎስ ከተተከሉት ቤተ ክርስቲያን ሁሉ flourish የምታደርግ ቤተ ክርስቲያን መሆን የቻለችው አጀማመሯ በዚህ ነው። ከምኩራብ ጀመረች፣ ተቃውሞ መጣ፣ ወጣ ጳውሎስ። ጥቂት ሰዎች ተከትለውት ሊሆን ይችላል። ግን ኢዮስጦስ የሚባል ሰው ነበረ። ይሄ ሰው ደግሞ ቤቱ የት ነበር ይላል? ከምኩራቡ አጠገብ ነበር። ስለዚህ ቢያባርሩትም እነኛ ሲዘምሩ እኮ ምኩራብ ሆነው ሊሰሙ ነው። አይደለም እንዴ? አንዳንዱ ወደ ምኩራብ ሲሄድ እዚህ የሚሰበከውን ቆም ብሎ ምን ሊል ነው? ምን ሊል ነው? ያው ሰዎች በዚህም ሆነ በዛ ወንጌልን እየሰሙ ነው ማለት ነው። እና ወንጌል አሸናፊ ነው። ቤቱ አጠገብ ነበር፣ ከምኩራብ አጠገብ ነበር ይላል። ምኩራቡ አጠገብ ነበረ። ኢዮስጦስ እግዚአብሔርን የሚያመልክ ሰው ነበረ። በጣም ሸክም ያለው ሰው ነው። ስለዚህ ወደ ይሁዲነት የገቡት አሕዛብ፣ እንደገና ደግሞ እነኚህ God fearers የምንላቸው የከተማውም የሁሉ ያ የምናውቃቸው እናንተ እንዲህ ያሉ ነበራችሁ አላቸው አይደለም ቅድም። አሁን ሁሉ ይጎርፍ ጀመር። ያቺ ቤት የኢዮስጦስ ቤት የቆሮንቶስ ቤተ ክርስቲያን አጀማመር ቦታ ሆነች። እዛው ምኩራቡ አጠገብ። አንዳንዶቻችሁ ለካ ምንም የለበትም ጳውሎስም አድርጓል። ከአንድ ቦታ ወጥቶ እዛው ሌላ ከፍቷል። ስለዚህ ቤተ ክርስቲያን እንደ ኪዮስክ ከዚህ ወጥተን እዚህ ብንከፍት ምንም የለበትም። No, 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 no፣ እንዳትሳሳቱ። ጊዜው ሌላ ጊዜ ነው። ቦታው ሌላ ነው። ሃይማኖቱም ሌላ ነው። Apple ና orange ን እንኳን ማወዳደር አይደለም እንዲያ ስትሉ እምቧይና ሎሚ ማወዳደራቸው። ውድድር ካስፈለገው አንድ ሰው መስጊድ ሄዶ ሲመሰክር ውሎ እምቢ ብሎ ሲሉት ልብሱን አራግፎ ሄዶ በጎን ቤተ ክርስቲያን ቢመሰርት እንደማለት ያህል። ለዚህ ነው ሎሚና እንትን አታወዳድሩ ያልኳቸው። ያ ሌላ ነው፣ ይሄ ሌላ ነው። እዛ ግን አገልግሎት በሚሰጥበት ጊዜ ትልቅ revival ሆነ። Revival ኡ በኃይል ከመሆኑ የተነሳ ተቃውሞ ያስወጡት ምኖች ነበሩ? አይሁዶች ናቸው። እና ሊያስወጡም የቻሉት ያው የምኩራብ አለቃ ሁሉ ተስማምቶ ነው። ኢዮስጦስ ቤት የተጀመረችው የቆሮንቶስ ቤተ ክርስቲያን ግን revival ሲነሳ፣ መንፈስ ቅዱስ በኃይል ሲሰራ፣ ታምር ሲደረግ፣ ብዙ ታምር ሆኗል ቆሮንቶስ ውስጥ። ጳውሎስ እንደ አቴንስ አይደለም ያገለገለው እና በኃይል ነው ያገለገለው። ጉዲዩ big fish ተያዘ። ቁጥር 8ን ተመልከቱ። የምኩራቡ አለቃ ቀርስጶስም ከቤተሰቦች ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም በሰሙ ጊዜ አምነው ተጠመቁ። አይገርምም? ቆሮንቶስ ትልቅ revival ሆነ። ሰዎች ይጠመቁ ጀመር። በቃ ለማጥመቅም ጊዜ የለም። በየጊዜው ያምናሉ፣ ያስተምራሉ፣ ያጠምቃሉ፣ ያምናሉ፣ ያስተምራሉ። አንድ ቀን እንደውም ራሱ መጣ ቀርስጶስ፣ የቤተ ክርስቲያኑ ማነው የዛ የምኩራቡ አለቃ አመነ፣ ሰማና ወንጌልን እሱም ተጠመቀ። ቤቱ ሚስቱን ልጆቹን አመጣ፣ አመኑ፣ ተጠመቁ። ይሄ ripple effect አለው። ያው እንዲህ ያሉ ሰዎች በወንጌል ሲገረሰሱ ripple effect ታውቃላችሁ። አንድ ነገር ሲሆን ሌላውንም ነገር ሁሉ ይመጣል። የቆሮንቶስ ሰዎችም ሁሉ እያመኑ ይጠመቁ ጀመራል። በቃ ቆሮንቶስ ትልቅ revival ሆነ። እግዚአብሔር ስላደረገው ነገር ሊመሰገን ይገባል። ግን እግዚአብሔር ሁሉን አዋቂ ነው አይደለም? በዚህ ሁሉ መካከል ጳውሎስ I don't think so ከዚህ በኋላ ምን ሁሉ ነገር ሲሳካ church በቃ ሰው ሁሉ ሲጠመቅ ዲያቆናት፣ ሽማግሌዎች ምን በቃ ስትመሰረት ትልቅ ነገር ሲሆን ዲያብሎስ ዝም ይላል ብሎ አይልም። ያውቀዋል። ደግሞ ዲያብሎስን እኮ ያውቀዋል በየመንገዱ። አታውቁትም ዲያብሎስን? እኔ በየቀኑ አየዋለሁኝ። ካላያችሁት ምናልባት በአንድ አቅጣጫ one way የሚሄድ ሰው አያየውም። Opposite የሄደ ሰው ያየዋል። Opposite ከሄዳችሁ ዲያብሎስን በየቀኑ ነው የምታዩት። ከአንድ ስኬት በኋላ በተለይ እኔ ከለዊ ብላታለሁ እንዲህ ልዩ ነገር ሲያይ ስኬት አየዋለሁኝ። ደግሞ በእውነት እኮ ነው የማየው። በዚህ ብጥብጥ ላይ መጣ፣ በዚህ አለመግባባት ሊፈጥር፣ በዚህ አንዱን ከአንዱ ሊያጣላ፣ በዚህ የሚያገለግሉትን ሊያዳክም፣ ይኸው እዚህ እዛ እዛ ሲጎነትል ልመ አውቃል። ጎንደር ሳለህ ነው ማውቀዋል አይደለም ያ ሰውዬ እንደዛ አውቃለሁ አለ። ችግር ነው። ዲያብሎስ አያርፍም ከስኬት በኋላ ደስ ብሎት የተቀመጠ እንዳይመስላችሁ። ስለዚህ ጳውሎስ ይኸው ትልቅ እኮ revival ነው። የሆነ ነገር የለም፣ ስደት የለም፣ መከራ የለም። ግን እግዚአብሔር ሁሉን ያውቃል። ያው እግዚአብሔር አዋቂ ነው። በልባችን ያለውን ስጋት በአእምሮአችን የምናጫውተውን ሐሳብ ያውቃል።
ስጋታችንን የምናስበውን ነገር ሁሉ ተገለጸና በራእይ ይላል። ለጳውሎስ አምስት ነገሮች ተናገረው። አምስት ነገሮች ቆጠሩት እና ቁጥር 9 ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አለኝ አለው። በዚህ ከተማ ብዙ ሕዝብ አለኝ፣ ተናገር፣ አትፍራ፣ ዝም አትበል፣ እኔ ካንተ ጋር ነኝ አለው። አምስት ነገሮች ናቸው። የመጀመሪያው አትፍራ ነው። አትፍራን ምን አመጣው? በዛ ሁሉ revival፣ በዛ ሁሉ ነገር ላይ አትፍራን ምን አመጣው? ጳውሎስ ፈርቷል ማለት ነው። ይገባቸዋል። እግዚአብሔር ፈርቷል ካለ ጳውሎስ ፈርቷል አይመስለንም አይደለም? እኛ አሁን ጳውሎስን እንደው ሰው መሆኑንም ሳንረሳ አይቀርም አይደለም እንዴ? ሰው ነው። ግን የእግዚአብሔር ሰዎች ሁሉ ፈርተዋል። ኤልያስ የቀርሜሎስ ተራራ ላይ ያን ሁሉ ድል ከተቀዳጀ በኋላ ኤልዛቤል እንዲህ ባላረግብህ እንዲህ እንዲህ ብትለው ምን አደረገ ይላል? ሸሽቶ ሄደ ይላል። ፉዲዲዲዲዲዲ ኤልያስን የሚያክል ሰው ሰው ነው። መጽሐፍ ቅዱስም ኤልያስ እንደኛ ሰው ነበረ ይላል። ክርስቶስ ብቻ ነው ፍርሃት እንዲህ ያሉ ነገሮች ያልታየበት ሰው ነው። ጳውሎስ ይኸው ሰው አያውቅም እኮ አጠገቡ ያለ እንዴት ያለ የኛ ጀግና አስተማሪ ነው የሚለው፣ እሱም ደግሞ ያስተምራል፣ ያገለግላል። ልቡን የሚያውቅ ጌታ ግን ምን አለው? አትፍራ። ጳውሎስ እኮ ይኸው ቢያስብ ይኸው ያንን ሲኒማ ያውቀዋል አይደለም እንዴ? ተውት፣ እዛ Asia Minor ውስጥ ወደ አውሮፓ ሳይሻገር ያለውን ተውና አውሮፓ ከገባ የደረሰበትን እስቲ ያስቡ። ፊልጵስዩስ ውስጥ ምን ሆነ? ደበደቡት፣ አቆሰሉት፣ እስር ቤት ጣሉት፣ ስቃይ። ሸሽቶ ቢሄድ ተሰሎንቄ ተሳካልኝ ብሎ ሲል አሁን ደግሞ እዛ ዱርዬ ገዙና እንደውም አይደለም እንዴ የሚለው ዱርዬ ገዝተው በገንዘብ የተገዙ ስራ ፈቶችን ገዝተው አሰቃዩ፣ ከሰው ቶሎ አደረጉና አሽሉከውት ከዛ ወጥቶ ወደ ቤሪያ ሄደ። ቤሪያ ሲሄድ ደግሞ ተሳክቶለት ሰዎቹ መርማሮች ናቸው። ትምህርቱን እንደ እግዚአብሔር ቃል መሆኑን አረጋግጠው አሁን ተሳካልኝ ሲል እዛ ተሰሎንቄ ያሉት ጳውሎስ ቤሪያ መኖሩን ሲሰሙ እሳት ጎርሰው መጡ። አይደለም እንዴ? ሸሽቶ ወዴት ሄደ? አቴንስ ሄደ። ጳውሎስ ይሄንን ሲኒማ ያውቀዋል። አሁን በአእምሮ የሚያየው ምንድን ነው ማለት ነው? በዛ ሁሉ revival ያችን ሲኒማ ትንሽ ትንሽ ያያል። አሁን እንግዲህ ከዚህ በኋላ what next፣ ከዚህ በኋላ ሊመጣ ነው። ያችን ፈርቷታል። አትፍራ አለው። ሁሉን የሚያውቅ እግዚአብሔር ማለት ነው። ጠላት እንደሆነ ያው የታወቀ ነው። ለሞተ ፈረስ ግድ የለውም። በሕይወት ካለ መሞከሩ አይቀርም። ግን አትፍራ፣ እኔ ካንተ ጋር ነኝ አለው። ዝም አትበል። የፊልጵስዩስ ዱላ፣ ሌላም ቦታ የመጣብህ ነገር ሁሉ አይመጣም። ለምን? እኔ ካንተ ጋር ነኝ። በግልጽ እኮ ነው የነገረው። በግልጽ ጳውሎስ ፈርቶ ነበር ማለት ነው። ፍርሃት ሽባ ያደርጋል። እኔ ልንገራችሁ፣ ሽባ ያደርጋል። ልጨርስ ነው፣ አይዟችሁ። አገልግሎት ያበላሻል፣ አገልግሎት ያስቆማል። ስለዚህ ምን አለው? አትፍራ፣ ተናገር፣ መስክር። ምትዘምር ከሆነ ዘምር። ይነቅፉኛል። No, no, no። ምትዘምር ከሆነ ዘምር፣ ምትጸልይ ከሆነ ጸልይ፣ የምትሰብክ ከሆነ ስበክ፣ ተናገር። ፍርሃት ያስራል፣ ወጥመድ ውስጥ ይከታል። እኔን ከፍ ከፍ ማድረግ ቀጥል። ከፈራ ይቀንሳል። እንደው ምናልባችን አድርጌ እነኚህን ሽማግሌዎች ሾሜ ሾለክ ብዬ ልውጣ ሳይል አይቀርም። ጳውሎስ በሐሳቡ ከተጫወተው movie አንዱ እሱ ነው። No, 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 no። ብዙ ሰዎች አሉኝ፣ ስራው ገና ነው፣ ብዙ ነው። እዚህ ከተማ ብዙ ትቆያለህ። አትፍራ፣ ተናገር፣ ዝም አትበል። ሶስተኛው እንዳናቆም። ፍርሃት ምን ያደርግ ይመስላችኋል? ልክ እንደ ማጉሊያ መነጽር ነው። ይሄ ማጉሊያ መነጽር ትንሹን ነገር ምን አድርጎ ያሳያችኋል? ትልቅ አድርጎ። ትናንሽ ስጋት ካለን ፍርሃት ምን ያደርገዋል? ፍርሃት ስንጨምርበት ትንሹን ነገር big አድርጎ ያሳየናል። ብለን ደንግጠን እንድንተው ማለት እንዳንንቀሳቀስ የአገልግሎት ሐሞታችን እንዲፈስ ማለት ነው።
ስለዚህ አትፍራ፣ ተናገር፣ ዝም አትበል። አንድ ጊዜ አንዱ ትልቅ ሰው ወንዝ ሞልቶ መሻገር ፈርተው በኋላ አንድ የታወቀ ወንጌላዊ አለ፣ ሁል ጊዜ ይህንን ወንዝ ያቋርጣልና እስከሱ ምክር እንቀበል፣ በየትኛው በኩል ብንሻገር የወንዝ አይወስደንም ለማለት እንዲጠየቅ አደረጉት። መጣ። የድሮ itinerary evangelist ነው ሰውየው፣ ያውቃል ያንን ወንዝ። እንዴት ነው የት በየት በኩል ብንሻገር ጥሩ ነው አለ። እኔ ይህንን ወንዝ ብዙ ጊዜ ተሻግሬዋለሁኝ፣ ግን አንድ ነገር ምክር ልስጣችሁ። በዚህ ሁሉ ጊዜ ይህን ወንዝ ሲሻገር ወንዙን ከመሻገሬ በፊት ተሻግሬው አላውቅም አለ። ምን ማለት እንደሆነ ገብቷቸዋል። ወንዙ ጋር ስደርስ መሻገር አለብኝ፣ ይሻገራል። ከዛ በፊት ግን ወንዙን በሐሳብ ከተሻገርኩ እንዴት ሆናለሁ? የምትሰጉበት ነገር አብዛኛው ደግሞ አይፈጸምም። ሰይጣን ነው የሚያደርገው። ስትደርሱ ነው። እኔ ወንዙን የምሻገረው ወንዝ ጋር ስደርስ ብቻ ነው አለ። ሰዎች ግን ፈርተው የሚቀሩት፣ የሚዘገዩት፣ የሚንጠረጠሩት ምንድን ነው? ወንዙን አስቀድመው በአእምሯቸው ይሻገሩታል፣ ለመሻገር ይሞክራሉ። ነው እኔ ካንተ ጋር ነኝ ብሏል። አትፍራ። የማድናቸው ብዙ ሰዎች አሉ። መገኘቱ ካንተ ጋር ካለ፣ ልክ ጌታ ማቴዎስ 28 ላይ እንደሰጠው ተስፋ ማለት ነው። የማድናቸው ብዙ ሰዎች አሉ። የዚህን ውጤት ቁጥር 11 ላይ ታያላችሁ። ቁጥር 11 እዩ። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ሐዋርያው ጳውሎስ የትም ቦታ በሄደበት ቦታ ለአጭር ጊዜ ነው ያገለገለው። ለረጅም ጊዜ ያገለገለባቸው ቦታዎች ሶስት ብቻ ናቸው። ኤፌሶን ውስጥ ለ3 ዓመት አገልግሏል። ሁለተኛው ለረጅም ጊዜ ያገለገለበት ከኤፌሶን ቀጥሎ ቆሮንቶስ ነው። አንድ ዓመት ተኩል ጳውሎስን በመሰለ አስተማሪ በዛ በጸጋ በተሞላ፣ ብዙ ሰዎች የእግዚአብሔር የጸጋ ስጦታ ሁሉም እንዳለው ነው የሚያምኑት። በሱ ተገልግለው ለዚህ ነው የቆሮንቶስ ቤተክርስቲያን የተባረከች የጸጋ ስጦታዎች የበዙላት የነበረችው። አዎ በኋላ መልእክት በሚጽፍበት ጊዜ ሌሎችም ከዚህ ከዛ እየመጡ የሸቃቀጡትን ሁሉ ስለተቀበሉ ችግሮች አሉ፣ ተከፋፍለዋል። መልእክቱ ስለ ቆሮንቶስ ሲያወራ ብዙ ችግሮች አሉ፣ ግን የተባረከች ቤተክርስቲያን ነበረች። አንድ ዓመት ተኩል ጳውሎስ ቁጭ ብሎ አስተማረ። ምንም አትሆንም አለው። አይደለም እንዴ? ሆነ ሐዋርያ ጳውሎስ? አልሆነም። አንድ እግዚአብሔር ያለው ሴት ገባ የሚያሰኝ ነበር። ግን አይዞ እኔ ጋር ካንተ ጋር ነኝ ስላለው አሁን ጳውሎስ በጌታ የሚያምን ጀግና ስለሆነ አልፈራም። ግን ተከሷል። አዎ ተመልከቱ። ከዛ ቀጥሎ ጋልዮስም በአካይያ አገር ገዢ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ተነሱ። ሰው ሁሉ ክርስቲያን ሆና ፈነጠጠ። ስለዚህ ወደ ፍርድ ወንበርም አምጥተው ይላል አመጡት፣ ጎተቱት፣ አልቀረም ያ ፍርድ ቤት። ይህ ሕግን ተቃውሞ እግዚአብሔርን ያመልኩ ዘንድ ሰዎችን ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ፣ ራሱን defend ለማድረግ ባሰበ ጊዜ ጋልዮስ አይሁድ ሆይ አመፅ ወይም ክፉ በደል ቢሆን እንድታገሳችሁ በተገባኝ፣ ስለ ቃልና ስለ ስሞች ስለ ሕጋችሁም የምትከራከሩ ከሆነ ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድም አላቸው። ተዋረዱ ማለት ነው። ከፍርድ ወንበርም ፊት አስወጣቸው። ውጡ ተብሎ እንደውም ወጡ። የግሪክ ሰዎችም የምኩራብ አለቃ ሶስቴንስን ይዘው በወንበሩ ፊት መቱት። ይህ ሶስቴንስ ምናልባት የምኩራብ አለቃ ነው። አረ አገር ገዢውን ክቡር ሆይ እንዴት ዝም ይባላል? ሕዝባችንን እኮ በጠበጠ እያለ አስቸግረዋል መሰለኝ ወደ ኋላ ቀርቶ ሌሎችም ፖሊሶች ሲያስወጡ እሱ አልወጣም ብለዋል። ያዙና የግሪክ ሰዎች ጥፊ ያቀመሱ። ጳውሎስ አይደለም ጥፊ የቀመሰው፣ የምኩራብ አለቃው ተመታ። እግዚአብሔር ቃሉን ፈጽሟል አልፈጸመም? ከዛ በኋላ ምን ይላል? ቃሉን ይዩት። ቁጥር 17 መጨረሻ ላይ፣ ቁጥር 18 ከዚህ በኋላ ጳውሎስ እጅግ ቀን ተቀመጠ ይላል። እጅግ ቀን ወንድሞችን አበረታታ። እግዚአብሔር ቃሉን ፈጸመ። ጳውሎስ በቆሮንቶስ ብቻ የወጣውም ማንም አላባረረውም፣ ሸሽቶ አልሄደም። በራሱ ጊዜ በእግዚአብሔር ጊዜ ዓመት ተኩል ቆይቶ ነው የሚወጣው። ከሳምንት ጀምሮ መሄዱንም እናያለን ማለት ነው። ከዚህ የምንማረው የሰውን ደካማነት የእግዚአብሔርን ብርታት እናያለን። Even ጳውሎስ እንኳን ጀግና የተባለው ፈርቷል።
እግዚአብሔር እንደፈራ ነግሮናል። የአገረ ገዢውን ልብ እንዴት ቀያይሮ እግዚአብሔር ታማኝ እንደሆነ አይተናል። አብሮነቱ ከኛ ከሆነ ፍርሃት የወንጌልን ስራ እንደሚያበላሽ፣ ሽባ እንደሚያደርግ ከዚህ የምንማረው ሶስተኛው እግዚአብሔር በችግራችን ጊዜ የሚያዘጋጅልን ሰዎች አሉ። ጵርስቅላና አቂላ። የእናንተ ጵርስቅላና አቂላ ማን ነው? እነኚህ ሰዎች ከጳውሎስ አልተለዩም። እንደውም ሲሄድ አብረውት ይሄዳሉ። ኤፌሶን ይቆያሉ። በኋላ ወደ ሮም ተመልሰው ኤፌሶንም ሳሉ ቤታቸው ስብሰባ ነበረ። ልታነቡ ትችላላችሁ። አንደኛ ቆሮንቶስ 16 19። ሮምም ሄደው ቤታቸው ስብሰባ ነበረ። ሮሜ 16 ከቁጥር 3 ከ5 ያላችሁ። ከጳውሎስ ጋር ብዙ አብረው ስለቆዩ እና ባለውለታዎቹ ስለሆኑ፣ ክርስቲያኖችም ስለሆኑ፣ በስራው በወንጌል ስራ ባልደረቦቹ ስለሆኑ የመጨረሻውን ደብዳቤውን ሲጽፍ ለጢሞቴዎስ ሞቱ እንደተቃረበ ባወቀበት ጊዜ ሰላምታ ስጡልኝ ብሎ ሰላምታ የላከው ለጵርስቅላና ለአቂላ ነው። እነማን ናቸው የእናንተ ጵርስቅላና አቂላ? ግን መግቦተ እግዚአብሔር providence ሰዎችን በሕይወታችን ያመጣል። አንርሳቸው። በሚያስፈልገን ጊዜ እግዚአብሔር መግቦተ እግዚአብሔር ፈንድ ሲላስና ጢሞቴዎስን አመጣለት። እግዚአብሔር እንዲሁ ከታወቀም ካልታወቀም ቦታ ኤልያስም በቁራም መግበዋል። እግዚአብሔር አለውልህ ካለ የሚያስፈራህ ነገር ምንም የለም። እግዚአብሔር ታማኝ እንደሆነ፣ ታማኝ ሆኖም ደግሞ ቃሉን እንደሚጠብቅ፣ ጳውሎስም ደግሞ ታማኝ ለሆነለት ጌታ ታማኝ እንደነበረ እናያለን። እንጸልይ። ሁላችንም እንነሳና እንጸልያለን። እግዚአብሔር።